ሀኒቾ ከዛ ሁሉ መከራ ወጥታ አባቷንም እንግዲህ እንደዛ ሆና የቤት ሰራተኛ ሆና ዝቅ ብላ ሰርታ አባቷንም እንግዲህ አሳክማ አባቷን በደስታ እየኖሩ አሁን ላይ ደግሞ እሷ ትምህርት እንግዲህ እየተማረች ነው። ሰላምዬ ወደ ትምህርቷ ስለተመለሰች ሰላም ትምህርት አብረን እንድንማር እፈልጋለሁ ስትላት እንግዲህ እሷ ስራ መስራት እፈልጋለሁ እኔ አልችልም ትምህርት መማር ብላን ነበር። ነገር ግን በሰላም እጥረት እንግዲህ ጥራት ትምህርት ገብታለች። ሰላምዬ ከሰማናት ሀንቾ ማለት ነው። ከሰላም ጋር በጣም ደስ የሚል እንግዲህ ትምህርት ላይ እያሳለፉ ነው። እንዲሁም ደግሞ ወይዘሮ ሜላት እንግዲህ ከሰላምዬ ጋር ሀንቾ ከነ ሰላም ቤት ስትመጣ እንግዲህ ወይዘሮ ሜላት ደግሞ ባለፈው እንግዲህ የሕክምናውን 800,000 ብር የበላውን እንግዲህ የለምን ወሰደ የሚባለውን ነገር ሂሳብ አሰርታ ነበርና እሷ እንዳላጭበረበረቻትና የሆስፒታሉ እንዲያጭበረበራት ስታቅ በጣም ተጸጽታ እግሯ ላይ ወርቃ ይቅርታ ብላታለች ማለት ነው። ከአሁን በኋላ ወደ ስራሽ መመለስ ትችያለሽ ይቅርታ ብላት ነበር። ነገር ግን ሰላም ደግሞ የምን ስራ ነው አሁንማ ትምህርት ገባን እየተማርን ነው ስትላት በጣም ደስ ነበር ያለው ወይዘሮ ሜላት። እንዲሁም የሚያስፈልግሽን ነገር አግዝሻለሁኝ ነበር ያለቻት ማለት ነው። እንዲሁም ደግሞ የሚያስፈልጋትን ነገር ለክፍያም እንደምትከፍላት እንግዲህ ቃል ገብታላታለች እና ከሰላም ጋር በጣም ደስ የሚል የትምህርት ላይ እያሳለፉ ነው ሀኒቾ እና ሰላም ማለት ነው። እንግዲህ ሰላም ደግሞ የፍቅር ጥያቄ እያቀረበችላት ነበር ማለት ነው። ማለት ብዙ ሰዎች ይፈልጉሻል እንደሚፈልጉሽ ደግሞ አይቻለሁኝ ስትላት እያሽኮረመመች ነበር ማለት ነው። እሷ ደግሞ አልፈልግም እንዲህ ያለ ነገር እያለች ነበር። ግን ሰላም ደግሞ ራስሽን እኮ ጥለሻል፣ ለምንድን ነው በጊዜሽ ማትጠቀሚበት እያለቻት ነበር ስትላት እንግዲህ ሀኒቾ እኔ እናትና አባቴን በእንደዚህ ማስነሳት አልፈልግም፣ ትምህርትና ትምህርቴ ብቻ ነው ትኩረት ማድረግ የምፈልገው፣ እንደዚህ ያለ ነገር አልፈልግም፣ እንደዚህ ያለ ነገር ደግሞ ሁለተኛ እንድናወራ አልፈልግም ብላ ነበር ያዘጋጀት ማለት ነው። እና ሀኒቾ በጣም ምርጥና አቋም ያለ ልጅ ናት። በጣም ደስ የምትል ማለት ነው። ሰላም እንግዲህ ከእሷ ጋር ሆና ሰላም እንግዲህ በጣም ጓደኛ እንድትሆን ትመኝ ነበር። በፊት አዲስ እንደተገናኙ ጓደኛ እንድትሆን በጣም ትመኝ ነበርና እውነትም ጓደኛ ያደረገች ሰላም በኑሮ ብዛት ማለት ነው። አብረው እንግዲህ ጓደኛ ሆነው ትምህርታቸውን እየተማሩ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁ ብዝት ይበል። ለቻናሉ አዲስ ከሆናችሁ subscribe፣ like፣ share እያደረጋችሁ ቤተሰብ ሁኑ። እንግዲህ ባለፈው እንግዲህ ሀኒቾ ይቅርታ ጠይቃ በጣም ደስ ብሏታል። አባቷ እንግዲህ የልጅቷን ማፈላለግና የፎቶውና መስቀሉን ነገር አልተውም ማለት ነው። እርግብ የምትባለውን ልጅ እያፈላለጉ ነው። እሷም ደግሞ ብቻዋን እንደማታረግና ከኋላዋ ሰው እንዳላት ሀኒቾ እየነገረቻቸው ነበር። የተምቹ እንግዲህ አጎት ደግሞ ተምቹን አሜሪካን ውሰድ እያለው መጥቷል። እሱም ደግሞ ችግሩን እዚህ እየተናገረ ነበር። ተምቹ ብዙ ችግር እዚህ ፈጥሬ ያለውና ይህን ችግር ሳላስተካክል ወደዛ አልሄድም ስላለው እሺ በቃ ችግሩን ንገረኝና ብናስተካክለው ሲለው እንግዲህ ያለውን ነገር ሀኒቾ በጣም እንደጎዳትና ይህን ነገር ፎቶ እንደሰረቀ ነገሩን እያስረዳው ነበር ማለት ነው። ከዚያም እንግዲህ ወደነ ሀኒቾ ቤት መጥተው የሀኒቾ አባት እንግዲህ ኖላዊ ወደ ትናጋ ወደ አሲር ጋር ፎቶ እንድትልክለት የሀኒቾን ፎቶ እያዩ ነበር። እቺ እኮ ሐኪም ቤት መታ ጠይቀኛለች፣ ምንድን ነው ጸባዋ እንዴት ነው ሲሏት፣ አይ የዋህ ነገር ነች፣ ግን ብቻዋን አትሰራም ይሄን ነገር ከኋላ ሰው ይኖራታል ብላ ሀኒቾም እያለች ነበር። እና እንግዲህ ከአሲር ፎቶውን ይዞ ከተምቹ አጎት ጋር ሆነው እንዲሁም ደግሞ ባለፈው የተመታው ልጅ ማን ነው መልእክት ወይም መረጃ ወጣል ብለው የመቱትን ልጅ ደግሞ እሱን ደግሞ የመታውን ሰው ታውቁታላችሁ እያለ በመሳሪያ ቦታውን አሳይቶት መሳሪያ እንግዲህ እያየ ነበር እየተምቹ አጎት ማለት ነው። ከዚያ በኋላ እንግዲህ እርግብ ወንጀለኛ እንደሆነችና ሰው በምን በምን ይሞታል ብለው እየተጠያየቁ ነበር። በገንዘብ በፍቅር ወይም በሀገር ትክክለኛ ነው። በሶስት አንዱ ሰው ይሞታል ወይ በሀገሩ ወይም በፍቅር ወይም በገንዘብ ማለት ነው። ያንም እንግዲህ ልጅቷ እንዴት ክትትል እንዲደረግባት እያደረጉ ተመካክሯል ማለት ነው። እርግብ እንግዲህ ሙቅሽ ቀለጠ ማለት ነው። እንግዲህ ከአሁን በኋላ የእርግብን ውርደት ነው የምንጠባበቀው። ሁለተኛ ደግሞ የእርግብ እንግዲህ ፍቅረኛዋ መጥቷል። ፍቅረኛው እንግዲህ ቀና ሲያገኛት ለምን እንደመጣች ምን እየሰራች እንደሆነ እየነገራት ነበር። እሷም ደግሞ እንዴት ይሄን ሁሉ ነገር ምስጢርን አወቀ ብላ በጣም ተጨንቃ ነበር። የሆነ ነገርማ አስቦ ነው እንጂ እኔ ወዶኝ አይደለም የመጣው እያለች እሷም በጣም ስተዋርድና ስተዋጣ ነበር። እዚያም እንግዲህ ወይዘሮ ሜላት ያው ሱቅ ከፍታላታለች። ሱቋ ነው የምትውለው። በዛም የተነሳ እንግዲህ ሱቋ እየተመላለሰ በጣም እየረበሻት መንገድ ላይ እየጠበቀ ያላትን ነገር አድርጊ፣ ገንዘብ አምጪ እያለ እያስጨነቃት ነው ማለት ነው። ከዚያም እንግዲህ እሷ በጣም ተጨንቃለች። ምን አስቦ እንደመጣ ማወቅ አለብኝ። ገንዘቡ ስከለከለው ደግሞ ሚስጢሬን ተናግሮ አላማዬን ያቋርጠኛል እያለች ተጨንቃለች። ገንዘቡን ልስጠው ወላ ልከልክለው ወይስ ምን ያመጣል እያለች ሁለት ልብ ሆናለች። እና ምንድነው መፍትሄ ያደረገችው? ያው እየጋበዘችው ከዛ በኋላ ከሱ ጋር እየቆየች ሚስጥሩን እንድታቅ ነበር ያደረገችው። ይህን ደግሞ እንድትተባበራት እንግዲህ ሰላም ጋር ነበር የደወለችው እና ሰላም ደግሞ ጋር እየተጣሉ ነበር። ምክንያቱም ወይዘሮ ሜላት እናቷ ሀናን ይቅርታ እንደጠየቀቻት ለምናሴ ስትነግር ለምንድን ነው ገረድን እግሯ ላይ ወድቃ የምትለምነው? እናቴ እንደዚህ ማድረግ የለባትም ብላ ሀናን ስትናገር ገደብላ ሰላም ደግሞ ለምንድን ነው ሁለተኛ በዛ አፍሽ እንዳትናገሪ፣ ሁለተኛ እንደዚህ ያለ ነገር ልክ ኑረው ምላስሽ እያለች ስትቆጣት ስትደግመው ደግሞ ልደበድባት ነበር ሰላም። ምክንያቱም ሰላም እና ምናሴ ሀንቾ ሲትነካባቸው አይወዱም አይወዱም። እንዴ እኔ እንትን የሚለኝ የሚያስቀኝ ምናሴ እርግብን ሲያወራት እንዴት እንደሆነ እንደሚያያት እንዴት እንደሚያረጋት ማለት ይሆናል የሆነ በቃ ያወራታል እንጂ ማለት ነው። ምን ከአንገቱ ላይ ነው የሚያወራት እያወራት እያለ ባይኑም እንዴት እንደሚያያት፣ ሁለተኛ ደግሞ እንደዚህ ዘወር እያለ ትክክል ዞር እንኳ ራሱ አያወራትም ማለት ነው። እና ደግሞ እርግብ ወዴት እየሄደች ነው እንዴ? ሳየው ልቤ ይደነግጣል ምናምን ነገር ደስ ይለኛል እንዴ ወዴት ወዴት እየሄደች ነው? ከምናሴ ጋር ያለን ነገር ማለት ነው እንዴ ምንድነው የምታወራው እርግብ ደግሞ ማለት ነው። እና እንደዛ እያለች ነው እንግዲህ እያሽኮረመመች ነው ወንድሜ እያለች ማለት ነው። አልገባኝም የእርግብ ነገር። ከዚያ በኋላ እንግዲህ ሰላም ለምን ሀንቾን ገረድ እያለች ሰደባች ወይም ደግሞ ስለ ሀንቾ አንድም ነገር ብታወሪ ብሰማ አንቅሻለም እያለች እያስፈራራቻት ነበር። ገላገላቸው ምናሴ ማለት ነው። ስለዚህ ምናሴና ሰላም ሀንቾን ይወዷታል። ተወዳጅ ልጅ እኮ ናት ሀንቾ ማለት ነው። ያው እርግብ እንግዲህ ለዓላማ ስለሆነ የመጣችው ለገንዘብ ገፋ ስለሆነ ሁሉ ነገር ትችላለች። ምናሴን ቢጠላትም አያስነቃም። ይጠላታል። እርግብም በትክክል ይጠላታል። ታስተያየቱ ታወራል ሁሉ ነገር ያስታውቃል። ግን ፊት ለፊት ደግሞ እንደሚጠላት እሱ አያስነቃበትም። ሰላም ናት እንጂ ምናሴ ቢጠላትም እርግብን ፊት ለፊት አያስነቃም። እንደዚህ በአንዳንድ ነገር ግን ላየው ሰው ከአይኑ አስተያየት ሁሉ ነገር የምትሰራው ስራ ደስ አይለውም። የሆነ ነገር ስራ ስትለው አይፈቅድም ብቻ እንደዚህ ቦታ ሰጥቶ እንትን አይላትም፣ ግን አያስነቃበትም ማለት ነው። እንግዲህ በስተመጨረሻ ሰላም እንግዲህ ካሁን በኋላ ትናገሪ ብላ ነበር ይዛ ተቆጦ። ከዛ እርግብ ምንድን ነው አማራጭ ያደረገችው ሰላም ነው እንግዲህ ሰላም ናት፣ ሌላ ምን መፍትሄ ይሰጠኛል ብላ ከዚያ በኋላ እንግዲህ እሱ ጋር ልጁ ጋር ልታመሽ እናቴ እንደምንም ብለሽ እሻውጅልኝ ብላ text ስትልክ በጣም ነበር የደነገጠችው። እና ምናሴ ስትነግረው እኔ አያገባኝም ነበር እሱ ያለችው። ምናሴ ደግሞ ለዛሬ እንሸፍንላት እና እንደምንም ብለን ግን የት እንዲያመሸሽ ነገ እንጠይቃታለን ሲላት እኔ ይህን ነገር አላደርግም ራስህ ትወጣዋለህ ብላ አለች ማለት ነው። እንግዲህ ይህን ነገር ምናሴ ይሸሽግላታል፣ ለአንድ ጊዜ ይሸሽግላታል። ምክንያቱም ምናሴ ሰላም ያላትን ግዴታ ተስማማለች። ምናሴ ደግሞ ሰላም ያለችውን ይስማማሉ፣ ሁለቱ ቤት ስለሆኑ ይሸሽጉላታል። ግን ደግሞ ሰላም ታሁን በኋላ ትከታተላታለች ማለት ነው። እርግጠኛ ነኝ ሰላም ካሁን በኋላ አለቃትም፣ ትከታተላታለች።